አየሽው፣ ህዝቦቻቸውን ተውሂድን ሊያስገነዝባቸውና ሊያስጨብጣቸው ሊያስይዛቸው ዘንድ የጠየቀበት የአጠያየቅ ዘይቤ ነው ይላል። هذا ربي ይህ ጌታዬ ነውን አለ። فلما غاب الكوكب ያ ኮከብም በሄደ ጊዜ ልክ ሌሊቱ አልፎ ቀኑ ሲመጣ ኮከቡ ይሄዳል አይደል? قال لا أحب الآلهة التي تغيب የምትጠልቅን ወይንም የምትጠፋን አምላክ በፍጹም እኔ አልወድም አላቸው ይላል። ስለዚህ እነሱን ወደ አላህ ስብሐነ ወተዓላ ጥሪ ሊያደርግላቸውና እነዚህ አማልክት ብለው የሚያስቧቸው ጠፊና ተሰዋሪ መሆናቸው ሊገልጽላቸው ዘንድ ነው። ሁሉንም ተፍሲሮች ማየት ይቻላል። እዚህ ጋር እዚህም መመልከት ይቻላል። ሁላቸውንም እናያለን ከፈለግሽ።
አሁን ግራ እየገባኝ ያለው ምን መሰለህ ውስጥ ነቢዩ ኢብራሂም ማለት እነዚህ ትክክለኛ አምላክ መሆናቸውን ላለማወቅ አይደለ ይሄን ያደረጉት?
እያስረዳቸው ህዝቦቹ ከዋክብት አምላኪዎች ጋር ሄደው አምላክ አለመሆናቸውን ሊያስረዳቸው ነው፣ ወደ አላህ ሊጠራቸው። አንቀጹን እዛው ቁርአኑን ስታነቢ እኮ ያስረዳሻል።
እኔ እንደዚህ የሆነ ግራ ያጋባኝ ምን መሰለህ አሁን ለምሳሌ የሆነ ማለት እየሰገዱ እንዳደሩ ነው የሚገልጸው አይደለ?
እንደዛ የሚል የለም።
አይ እኔ በሆነ በአማርኛ ቁርአን በአማርኛ ተፈስሮ አይቼው ነው ግራ ስለገባኝ የጠየኩት።
እሺ ቁርአኑ በአማርኛ የተፈሰረውን ላሳይሽ፣ ላውጣልሽ፣ ላሳይሽ አማርኛ አሎ፣
አይሰማም?
ይሰማል። ላሳይሽ የአማርኛውን ተፍሲር እየሰገደ ለእነሱ የሚል የለም።
ያሳይ ተፍሲሩ በአማርኛ የተተረጎመውን አሳየኝ።
እሺ የአማርኛ ተርጎውን ላሳይሽ። ሱረቱል አንዓም ቁጥር 76 ላይ እንመልከት። እሺ ያው ሌሊቱም በእርሱ ላይ በጨለመ ጊዜ ኮከብን አየ፣ ይህ ጌታዬ ነው አለ። በጠለቀም ጊዜ ጠላቂዎችን አልወድም አለ ይላል። እየሰገደ አደረ የሚል የለም። ልክ እንዲሁ ኮከብ ጨረቃንም እንመልከት። ይሄ ለከዋክብት አምላኪዎች ነው። መጨረሻ ላይ ምን እንደሚላቸው እናያለን። ሁላቸውንም እዚያው ላይ እያስተባበለባቸው ነው። በነገራችን ላይ ያው እነዚህ ጠፊዎችን አልወድም ማለት እነዚህ ጠፊዎች ናቸውና አምላክ ሊሆኑ አይችሉም እያላቸው ነው። ጨረቃንም ወጪ ሆኖ ባየ ጊዜ ይህ ጌታዬ ነው አለ። በገባም ጊዜ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቾቹ ሕዝቦች ሆኜ ነበር አለ ይላል። ከዚያ ቀጠለ። አሁንም ስለ ፀሐይ አምላኪዎች ተናገረ። እዚህ ጋር ፀሐይንም ጮራዋን ዘርግታ ባየ ጊዜ ይህ ጌታዬ ነው፣ ይህ በጣም ትልቅ ነው አለ። በገባችን ጊዜ ወገኖች ሆይ እኔ ከምታጋሩት ሁሉ ንጹሕ ነኝ አለ። አየሽው አይደለ? ከዛ ወደ አላህ ጠራቸው ማለት ነው። እኔ ለዚያ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ እኔም ከአጋሪዎቹ አይደለሁም አለ። ህዝቦቹ እነዚያ ሁሉ እሱ እንደገና ዞሮ ተከራከሩት። ክርክር ላይ ነበር። ያው ወገኖቹም ተከራከሩት ይላል። በአላህ አንድነት በእርግጥ የመራኝ ሲሆን ትከራከሩኛላችሁ ሆነ በእርሱም የምታጋሩትን ነገር አልፈራም። ግን ጌታዬ ነገርን ቢሻ ያገኘኛል። ጌታዬም ነገሩን ሁሉ እውቀቱ ሰፋ፣ አትገነዘቡምን አላቸው ይላል። ያው እና እዚህ ጋር በእናንተ ላይ በእርሱ ማስረጃን ያላወረደበትን እናንተ ማጋራታችሁን የማትፈሩ ስትሆኑ የምታጋሩትን ጣዖታት እንዴት እፈራለሁ? ጣዖት እያለ ገለጸባቸው። የምታውቁም ብትሆኑ ከሁለቱ ክፍሎች በጸጥታ ይበልጥ ተገቢው ማን ነውን? አለ። ከዚያ እነዚያ ያመኑት ይላል። እነዚያ ያመኑና እምነታቸውን በበደል ያልቀላቀሉ እነዚያ ለእርሱ ጸጥታ አላቸው፣ እነርሱም የተመሩ ናቸው ይላል። ያውና ኢብራሂም በዚህ መንገድ እንዲከራከር አላህ ስብሐነ ወተዓላ የሰጠው የክርክር ሂደት እንደሆነ ይገልጻል። ቀጥሎ ይህችንም ማስረጃችን ናት ለኢብራሂም በህዝቦቹ ላይ አስረጅ እንድትሆን ሰጠናት ይላል። ይህን የክርክር ስርዓት ራሱ አላህ ስብሐነ ወተዓላ ነው የነገረው። ፀሐይ አምላኪዎችን ሄዶ፣ ከዋክብት አምላኪዎችን ሄዶ፣ ጨረቃ አምላኪዎችን ሄዶ እነዚህ ጠፊዎች አምላክ ሊሆኑ እንደማይችሉና ወደ አንዱ አምላክ እንዲጠራቸው ይህን የክርክር ዘይቤ እኔ ነኝ የሰጠሁት እያለ ነው አላህ። ከጅምሩ ጀምሮ አላህ ስብሐነ ወተዓላ ነው በዚህ መልኩ እንዲያስተምራቸው ያዘዘው።
ገብቶሻል?
ወደ ላይ ከፍ ስትል ከመጀመሪያው ጀምረህ ስታነብልኝ ከነበረው ማለት ነው። አንድ ከፍ ታደርገዋለህ።
እሺ።
የመጀመሪያው።
ያሽ።
እዚህ ጋር ሌሊቱን በእርሱ ላይ ባጨለመ ጊዜ ኮከብን አየ፣ ይህ ጌታዬ ነው አለ ይላል። እዚህ ጋር ምንድን ነው? ምን ለማለት ተፈልገ ነው? ይሄ ጌታዬ ነው አለ።
ሌሊቱን ሙሉ ሲሰግድ ነበር ስትይ ነበር። እንደዛ የሚል የለም አይደለም?
እሺ፣ ይሄ ጌታዬ ነው የሚለው ጋር ምንድን ነው ማብራሪያ የምትሰጥበት?
እኮ እሱን ቀደም ከመጀመሪያ ጀምሬ ሳስረዳ ነበር። ሰዎቹን ይሄ ጌታዬ ነው ሆነ እያለ በጥያቄ መልክ እንዳልሆነ እዚሁ ጋር እያስረዳቸው ነው። ጠፊ ነውና አምላክ ሊሆን አይችልም። ይሄ ነው ጌታዬ ብለን እንጠይቃለን። ልክ ለምሳሌ ሙስሊም ልጆች ዛሬ ላይ ሲወያዩ እያልኩ እንደ ምሳሌ ተናገርኩኝ። ኢየሱስ ጌታ ነው አይደል እንላለን። አዎ ጌታ ነው ይሉናል። ታዲያ ጌታ ከሆነ እንዴት እንዲህ እንዲህ አምላክ ሊሆን ይችላል ብለን ከዚያ ማስረጃዎችን እናነሳላቸዋለን አይደል? ያን ጌታ ነው አይደል ብለን ስለተናገርን ጌታ ነው ብሎ እያመነ አይደለም ያ ሙስሊም ልጅ። እነሱን ጌታ እንዳልሆነና አምላክ እንዳልሆነ ኢየሱስ ክርስቶስን ለማስረዳት ጥያቄ ጠይቆ እነሱን ከዚያ በኋላ አምላክ አለመሆኑን እያስረዳ ነው። ኢብራሂም እዚህ ጋር ጌታዬ ነው አለና ከዚያ በኋላ በጠለቀም ጊዜ ያውና አምላክ እንዳልሆነ ገለጸላቸው። ጠላቂዎችን አልወድም አለ። ማንን ነው እንዲህ እያለ ያለው? ጨረቃ ኮከብን ማለት ነው። እዚህም ጋር የጨረቃ አምላኪዎችንም እንደዚያው አላቸው። ጌታዬ ነው አላቸውና ምን አላቸው? በስህተት ላይ እንዳሉ ገለጸላቸው። ጌታዬ አላህ ባይመራኝ ኖሮ በእርግጥ ከተሳሳቱት ህዝቦች እሆናለሁ አለ። ያው ጌታዬ ቅኑን መንገድ ባይመራኝ ከተሳሳቱት ሰዎች እሆናለሁ ይላል። ተሳሳቾች እያለ እየገለጻቸው ነው። እዚያው እያስረዳቸው ማንን? እዛው ጨረቃን አምላኪዎችን ገብቶሻል። እዚህ ጋር ደግሞ ፀሐይንም እንደዚያው። ይሄን እዚህ ጋር ተፍሲሮች ላይ ሁሉ እያሳየዎች ነው። ያው እነዚህ ጋር ተፍሲሩ سؤال استدراج የሚባል ነገር አለ። እነሱን ወጥመድ ውስጥ ለማስገባት የሚጠይቅ ጥያቄ ነው። ይሄ ነው አምላክ ማለት ነው ብሎ ይጠይቅና ሰውየው no፣ ይሄ አምላክ ሊሆን አይችልም ብሎ እንደሚጠይቀው ነው። ያውና فلما أظلم على إبراهيم عليه السلام الليل ሌሊቱ በኢብራሂም ዓለይሂ ሰላም ላይ በጨለመ ጊዜ ناظر وغطاه ሌሊቱ ቀኑን በሸፈነው ጊዜ ناظر قومه ህዝቦቹን ተከራከረ ይላል። እየተከራከራቸው ነው። አሁንም ተፍሲሩ ላይ እያሳየሁሽ ነው። ወረድ ብሎ ኢብራሂም እየተከራከረ ነው ህዝቦቹን፣ ያው ወገኖቹም ተከራከሩት ይላል። ይህን የክርክርና የማስረዳትንም ስርዓት እኔ ራሴ ነኝ የሰጠሁት እያለ ነው አላህ። ያው እኔ ራሴ ነኝ የሰጠሁት፣ ይህችንም ማስረጃ ናት ለኢብራሂም በህዝቦቹ ላይ አስረጅ እንድትሆን ሰጠናት ይላል።
Okay፣ ጀዛከላህ።
መርሐባ። ሌላ ጥያቄ አለሽ?
No፣ የለኝም፣ ግን አንዴ ለ commenter ኦች ማለት ነው። እኔ ሰለምቴ ነኝ በነገራችን ላይ እና ያልገባኝን ነገር የመጠየቅ መብት አለኝ። ይቺ ሙስሊም ናት ምናምን የሚባል ነገር የሆነ ስሜት የሚነካ ነገር ባትናገሩ ደስ ይላል።
መርሐባ።
ጀዛከላህ።
መርሐባ እያኩም። እሺ፣ ሌላ ጥያቄ ያለ ካለ መቀጠል ይችላል። وحاجه قومه قال أتحاجوني في الله وقد هدان ولا أخاف ما تشركون به إلا أن يشاء ربي شيئا وسع ربي كل شيء علما أفلا تتذكرون. وكيف أخاف ما أشركتم ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا فأي الفريقين أحق بالأمن إن كنتم تعلمون. الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون. وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء إن ربك حكيم عليم.
ووهبنا له إسحاق ويعقوب كلا هدينا ونوحا هدينا من قبل ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المحسنين. وزكريا ويحيى وعيسى وإلياس كل من الصالحين. وإسماعيل واليسع ويونس ولوطا وكلا فضلنا على العالمين. ومن آبائهم وذرياتهم وإخوانهم واجتبيناهم وهديناهم إلى صراط مستقيم. ذلك هدى الله يهدي به من يشاء من عباده ولو أشركوا لحبط عنهم ما كانوا يعملون. أولئك الذين هدى الله فبهداهم اقتده. أولئك الذين آتيناهم الكتاب والحكم والنبوة فإن يكفر بها هؤلاء فقد وكلنا بها قوما ليسوا بها بكافرين. أولئك الذين هدى الله فبهداهم اقتده. قل لا أسألكم عليه أجرا إن هو إلا ذكرى للعالمين. وما قدروا الله حق قدره إذ قالوا ما أنزل الله على بشر من شيء. قل من أنزل الكتاب الذي جاء به موسى نورا وهدى للناس تجعلونه قراطيس تبدونها وتخفون كثيرا وعلمتم ما لم تعلموا أنتم ولا آباؤكم. قل الله ثم ذرهم في خوضهم يلعبون. وهذا صراط ربك مستقيما قد فصلنا الآيات لقوم يذكرون. لهم دار السلام عند ربهم وهو وليهم بما كانوا يعملون. በልጅነትህ ድምፅ አሁን አርጅቻለሁ ማለት ነው። ሀበሻ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው። እሺ በልጅነት ድምፅ። بسم الله الرحمن الرحيم. ألم تر إلى الذين يزكون أنفسهم ነበረ። بل الله يزكي من يشاء ولا يظلمون فتيلا. انظر كيف يفترون على الله الكذب وكفى به إثما مبينا. ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا هؤلاء أهدى من الذين آمنوا سبيلا. أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا. أم لهم نصيب من الملك فإذا لا يؤتون الناس نقيرا. أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما.
فمنهم من آمن به ومنهم من صد عنه وكفى بجهنم سعيرا. إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما. والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا. يا سلام يا سلام يا سلام يا سلام። እሺ ብዙ የእጁጅና መእጁጅ ፈለካቸው የሚባሉትን አስረዳኝ ይላል። የእጁጅና መእጁጅ هم من بني آدم ከአደም ልጆች ናቸው፣ ከአደም ዝርያዎች ናቸው። ነገር ግን አፈጣጠራቸው የተለየ የሆኑ እንደሆነ ተገልጿል። ነቢያችን صلى الله عليه وسلم ከተናገሩት መካከል ከሃዲያን ህዝቦች ናቸው። وهم الآن يوجدون في مكان لا يعلمه إلا الله عز وجل፣ ከአላህ በስተቀር ሌላ ማንም ያሉበትን ቦታ ሊያውቅ አይችልም። በአሁኑ ሰዓት ማን ነበር የሚያውቀው? ዙልቀርነይን ያውቅ ነበር። በዘመኑ ዙልቀርነይን ደግና መልካም ሰው ነበር። ያ ሰውዬ ዓለምን እየዞረ እያሰሰ ባለበት ጊዜ ዓለምን ካስተዳደሩ ንጉሶች ነውና የሆኑ ሰዎች አካባቢ ጋር ሲደርስ የእጁጅና መእጁጅ ጋር ተቀራራቢ ድንበር ያሉ የሚኖሩ አማኞችን ያገኛቸው። አንተ መልካም ሰው ሆይ፣ በምታስተዳድርባት ሀገር ነው የምንኖረው። إن يأجوج ومأجوج مفسدون في الأرض፣ የእጁጅና መእጁጅ ልክ አደምና ሐዋ እንደምንለው የእነዚህ ዝርያዎች ናቸው፣ ራሳቸውን የቻሉ ከሃዲያን ናቸው እንዳለ አላህ سبحانه وتعالى ን የካዱ ህዝቦች ናቸው። እነዚያ ህዝቦች مفسدون في الأرض በምድር ላይ አጥፊዎች ናቸው። فهل نجعل لك خرجا على أن تجعل بيننا وبينهم سدا፣ በእኛና በእነርሱ መካከል ከለላ ወሰን ድንበር እንድታደርግልን እኛ መውጣት ያለበትን ወጪ እናውጣና ይሄን ነገር ስራልን አሉት። የዙልቀርነይን በጣም ደግና መልካም ሰው ነው። ከእናንተ ምንም ነገር ወጪ አልፈልግም፣ በጉልበት ብቻ አግዙኝ አላቸው። فأعينوني بقوة أجعل بينكم وبينهم ردما፣ በእናንተና በእነርሱ መካከል ከለላ አደርጋለሁኝ፣ ድንበር አደርጋለሁኝ፣ እንዳይደርሱባቸው እንዳትደርሱባቸው፣ እናንተ በጉልበት ብቻ አግዙኝ አላቸው። አገዙት። ከዚያ በኋላ ያንን ድንበር አደረገባቸው። ከዚያን ጊዜ ጀምሮ ወደ ሰው ልጅ ለመድረስ እየቆፈሩ ይገኛሉ። ሁሉም ከሃዲ ስለሆነው ግን በአላህ ፈቃድ አይሉም። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ የቂያማ ቀን ዒሳ ዓለይሂ ሰላም ከመጣ በኋላ ግን ከመካከላቸው አንዳቸው ዛሬ በአላህ ፈቃድ እንከፍተዋለን ብሎ ይናገራል። የዛኔም ይከፈታል። ከዚያም የሚወጡበት ጊዜ ይደርሳል። ዒሳ ዓለይሂ ሰላም ይነገረዋል ከአላህ ስብሓነ ወተዓላ ዘንድ፣ ዒሳ ሆይ إن لي عباد خرجوا لا يدانيهم أحد غيري فاهرب بقومك إلى جبل الطور أو سيناء። ለዒሳ አላህ ምን ይለዋል? ዒሳ ሆይ ለእኔ ባሪያዎች ወጥተዋል፣ ፍጥረታቶቼ ከእኔ በስተቀር ሌላ ማንም ሊመክታቸው የማይችሉ ኃይሎች ናቸው። ስለዚህ ህዝቦችህን አማኞችን ሁሉ ይዘህ ወደ ሲና ተራራ ሽሽ ይለዋል። ዒሳ ዓለይሂ ሰላም አማኞችን ሁሉ ይዘው ወደ ሲና ተራራ ይሸሻሉ። በመካከል ግን ሰዎች ይደክሙባቸዋል። በዚህም ጊዜ ዒሳ ዓለይሂ ሰላም ዱዓ ያደርጋል። አምላኬ አላህ ሆይ እነዚህን የእጁጅና መእጁጅን ጨርሳቸው በኃይልህ እኛ አንችላቸውምና ብሎ ይናገራል። አላህ ስብሓነሁ ወተዓላ ፈዩህሊኩሁም ላሁ ፊ ሌይለቲን አሉ ነቢ ሰለላሁ ዐለይሂ ወሰለም። በአንድ ሌሊትም እነዚያን የእጁጅና መእጁጅ ትውልዶች አላህ ያጠፋቸዋል። ያ እዚያ ዓለም ትሸታለች፣ ትገማለች። ምክንያቱም የሚቀብራቸው የለምና እንዳለ አስክሬናቸውን በአንድ ሌሊት ነው አላህ ስብሐነ ወተዓላ በጥቃቅን ትል ልኮ ነው የሚጨርሳቸው። ከሆነ ቦታ ትል ያስነሳባቸዋል። فيهلكهم الله يعني فيرسل الله عليهم دودة فتهلكهم في ليلة واحدة፣ ወዲያው ይጠፋሉ። ከዚያ በኋላ ዒሳ ዓለይሂ ሰላም አሁንም ዱዓ ያደርጋሉ። አዎ የሰው ዘር ናቸው። አምላክ አላህ ሆይ እባክህን እነዚህን የእጁጅና መእጁጆችን ወደሆነ ቦታ ውሰዳቸው፣ ዓለምን አጥራት አጽዳት ብሎ ይለምናል። አላህ ስብሐነ ወተዓላ አሁንም አንገታቸው በጣም ረጃጅም የሆኑ ወፎችን ያስነሳል አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚያም ወፎች እያንዳንዱን የእጁጅና መእጁጅ እያነሱ አላህ ወደ አሻውና ወደ ወሰነው ቦታ ይወስዱና ይጥሏቸዋል። ኃይለኛ ዝናብ ይጥላል። ዓለም እንደገና ዳግም ንጹህ ትሆናለች፣ ሽታውም ይጠፋል። ከዚያ በኋላ ዒሳ ብዙ አይቆይም፣ ግን ከየእጁጅና መእጁጅ በኋላ ዓለም በጸጋ ትንበሸበሻለች። ከዚያ በኋላ በዒሳ ዘመን ፍቅር ይነግሳል ዓለም ላይ፣ ትውልድ ሁሉ ይዋደዳል። አማኝ ብቻ ይቀራል በምድር ላይ፣ ጸጋ ይትረፈረፋል በጣም። ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ እባቦች በልጆች አጠገብ ሲያልፉ ሁሉ አይነኳቸውም በዚያን ጊዜ ብለዋል። ተናዳፊ እንስሳቶች አህያና አንበሳ በአንድ ላይ አብረው ይኖራል ብለዋል። አንዱ ሌላው ላይ ጥቃት አያደርስም፣ ሰላም የሚሰፍንበት ነው። ያም የሰላም ጊዜ ከሰዎች አልፎ ወደ እንስሳት ሁሉ ሰላም ነበር ይሆናል ብለዋል። ምክንያቱ ለምንድን ነው ከተባለ ሁሉም ትውልድ የዛኔ ሙስሊም ይሆናል፣ አማኝ ይሆናል። ዒሳ ዓለይሂ ሰላም በሚቆያት የቆይታ ጊዜ የዓለምን ሕዝብ ሁሉ ሙስሊም አድርጓት ይሄዳል፣ ይሞታል። ይህ ሁሉ በቂያማ ቀን ነው ወይ? ቂያማ ከመድረሱ በፊት ነው እንጂ ከቂያማ ምልክቶች አንዱ ነቢዩላህ ዒሳ ነው። ወኢነሁ ለዕልሙ ሊሳዓ ይላል። ከቂያማ ምልክቶች አንዱ ዒሳ መምጣቱ ነው ይላል አላህ። 10 ቂያማ ምልክቶች አሉ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንደኛ መህዲ፣ ሁለተኛ ደጃል፣ ሶስተኛ ዒሳ፣ አራተኛ የእጁጅና መእጁጅ እያለ ይቀጥላል። ያ የእጁጅና መእጁጅ ናቸው ቀድመው የሚመጡት ወይንስ ደጃል? ደጃል ነው። ደጃልን ዒሳ ያጠፉታል፣ ይገሉታል። ከዚያ በኋላ የእጁጅና መእጁጅ ይመጣሉ። ይሄ ባህር ምናምን በአንዴ ነው ፉት የሚሉት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በዚህ ላይ ባህር ነበር ተብሎ እስኪታሰብ ድረስ በአንዴ ይደርቃል። እርጥብ ነገር አግኝተው ልቅምቅም አድርገው ይበላሉ። የሰው ልጅ ሁሉ እንደሸሻቸውና እንደፈራቸው ሲያውቁ ጊዜ ምድር ማንም የቀረ እንደለም አምላክን እንገድላለን ብለው አላህን ይፎክራሉ። ልክ ንምሩድ እንዳደረገው ሌሎችም ፈርዖንም የሙሳ ዓለይሂ ሰላምን አምላክ ልግደለው ብሎ እንደተናገረው فأطلع إلى إله موسى وإني لأظنه كاذبا፣ ወደ ሙሴ አምላክ ልውጣና እስኪ ልየው ብሎ እንዳሾፈ የዛኔም እነሱ እንደዛ ያደርጋሉ። መላእክቶችን ማን ነው አላህን እንገላለን ይላሉ። ምድር ላይ የቀረን የለም ፍጥረታት የሰማይ ሰራዊቶችን እንገላለን ይላሉ። መላእክቶችንም አላህንም ሰይፋቸውን ወደ ሰማይ ይልካሉ፣ ጦራቸውን እንዲህ ይወረወሩ። ኃይለኛ ናቸው የጀማ ነገር ግን ከፈጣሪ በታች ናቸው፣ ከመላእክቶች በታች ናቸው። መላእክቶች ቢመጡ ቢልካቸው አላህ ጅብሪል ይበቃል፣ ጥርግርግ የሚያደርጋቸው ጅብሪል ይበቃል። ያ ሰላም፣ የጅብሪል ኃይል የተለየ ነው። አላህ በቁርአን ላይ አድንቆለታል ኃይሉን። علمه شديد القوى ይላል። የብርቱ ኃይል ባለቤት የሆነው ጅብሪል ነው ሙሐመድን ከኔ ዘንድ ቁርአንን እየወሰደ ያስተማረው ብሎ መስክሮለታል። ذي قوة عند ذي العرش مكين ብሎ አላህ ገልጾታል። የኃይል ባለቤት ነው ጅብሪል ብሏል። እና ስለዚህ ጅብሪል ገራሚ የሆነ ኃይል ያለው መልአክ ነው። የሉጥ ህዝቦችን እንዲቀስፍ የተላከው እሱ ነው። አላህ ከላከው አድርግ ያለውን በሚገርም ሁኔታ ነው ስራውን ፈጽሞ የሚመለሰው። በሚገርም ሁኔታ ታማኝ የሆነ መልአክ ነው። ኃይለኛ የሆነ መልአክ ነው። ሁለቱንም በቃ የምሉዕነት ባህሪ የተላበሰ ነው። እምነቱ ሙሉ ነው። አሚን እያለ አላህ ይጠራዋል። ታማኝ የሆነ መልአክ ይለዋል። ሁሉም መላእክት ታማኝ ናቸው። የእርሱ ደግሞ ይገርማል። ሁሉም መልአክ ኃይለኛ ናቸው። የእርሱ ደግሞ ይገርማል። በጣም ግዙፍ ነው ጅብሪል። አንዱ ክንፉ ብቻ ሰማይን ከአጽናፍ እስከ አጽናፍ ይሞላል። ጀማ وكل جناح ነቢ ሰለላሁ ዐለይሂ ወሰለም رأيت جبريل አሉ። ጅብሪልን አየሁት ካሉ በኋላ له 600 جناح አሉ። ለእርሱ 600 ክንፎች አሉት። وكل جناحه قد سد الأفق አሉ። እያንዳንዱ ክንፉ ሰማይና ከአጽናፍ እስከ አጽናፍ ይሞላል አሉ። ይችን ሰማይን ከጫፍ እስከ ጫፍ ይደርሳታል አንዱ ክንፉ። ለዚህም ነው የሉጥ ህዝቦችን ሂድና አጥፋ ብሎ አላህ አዘዘው። እንዴት እንዳጠፋቸው ተመልከቱ።
የሉጥ ህዝቦችን እንዴት እንዳጠፋቸው። የሉጥ ከተማ ሲያስተምርባት የነበረችው ስምንት ከተማዎች ናቸው። ትላልቅ ከተሞች ናቸው። በኦርዶን አካባቢ ናት። አሁንም ላይ እዚህ አካባቢ ነው እያስተማረ እያለ ሉጥ ዓለይሂ ሰላም ስምንት ከተሞች ናቸው። ኢብራሂም ማን ነው በጅብሪል ዓለይሂ ሰላምን ሂድ እናጥፋ ነው። ጅብሪል ምን አደረገ? በአንዷ በክንፉ ጫፍ፣ 600 ክንፍ አለው። በአንዷ በክንፉ ጫፍ ስምንቷንም ከተማ ልክ ሱብሂ ላይ ነው ንጋቱ ላይ ሰቀሰቃትና ከታች ስምንቱንም ከተማ በክንፉ ጫፍ ከታች ልክ እንዲህ ያነሳና ወደ ሰማይ ያደረሳቸው። መልሶ እንደ ቂጣ ገልብጥ ነው ያደረጋቸው። አላህ ይህም በቁርአን ላይ ይናገራል። ወለማ ጃአ አምሩና አለ፣ ይጥፉ የሚለው ትእዛዜን በመጣ ጊዜ፣ ጅብሪልን ባዘዝኩት ጊዜ፣ ጀዐልና ዓሊየሃ ሳፊለሃ፣ ላዩን ታች አደረግኳት። ከላይ የነበረው እንዲህ ሲገለብጠው ታች ሆነ አይደለ? ይህም አልበቃም። እንዲህ ከገለበጣቸው በኋላ ወአምጠርና ዐለይሃ ሒጃረተን፣ ድንጋይን አዘነብኩባቸው አለ። የተጠበሰ የድንጋይ ዝናብ በቃ ደበደባቸው በኃይለኛው ማለት ነው። እንደ ሉጥ ህዝቦች አስቀያሚ ቅጣት የተቀጣ የለም። እንደ ሉጥ ህዝቦች ከባድ ቅጣት የተቀጣ የለም። ጅብሪል የሌለ አድርጎ ነው የቀጣቸው፣ በደንብ አድርጎ። ይህ ነው ጅብሪል በጣም ገራሚ መልአክ ነው። በጣም ገራሚ መልአክ ነው። አላህ መጀመሪያ ጀነትንና ጀሃነምን እንደፈጠራት፣ ጀነትና ጀሃነም የተፈጠሩት የሰው ልጆች ከመፈጠራቸው በፊት ነው። አላህ ስብሐነሁ ወተዓላ ጅብሪልን ጅብሪል ሆይ አለው፣ ሂድና እስኪ ጀነትን እያት አለው። ፈዘሀብ ጅብሪል ሄደና ጀነትን አያት። ጅብሪል ዓለይሂ ሰላም ተመለሰ። ምን ትላለህ አለው። ፈቃለ ጅብሪል፣ ጅብሪል ምን አለ? አምላክ ያላህ ሆይ፣ ስለ ጀነት ማንም ሰው ሰምቶ የሚቀር የለም። መቼም የፈለገ ትዕዛዝ የምታዛቸው ከዚች ከሀገር ወደኋላ የሚል የለም። ስለዚች ሀገር ሰምቶ አንተን ሳይታዘዝ የሚኖር አይኖርም ብዬ ነው የማስበው አለ። ሂድና ጀሃነምን እያት አለው። ፈነዘረ ኢላ ጀሃነም ወረጃ። ጀሃነምን አይቶ ሲመለስ በጣም አዝኖ ነበር ጅብሪል። ምን ትላለህ ስለ እርሷ አለው። አምላክ ያላህ ሆይ፣ ስለ ጀሃነም ሰምቶ አንተን የሚያምፅ ይኖራል ብዬ አላስብም አለ። በጣም አደገኛ ነች። ሚካኤል ሆይ ሂድና ጀሃነምን ተመልከት አለው። ሚካኤል ሄደ ጀሃነምን ላይ ካያት ጊዜ ጀምሮ ሚካኤል ፈገግታ ከፊቱ ላይ ጠፋ። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ጋር እንዲህ ጅብሪልና ሚካኤል አብረው መጡ። በተደጋጋሚ አብረው ይመጡ ነበር። አንዴ ጠየቁት ጅብሪልን ነቢያችን ሰለላሁ ዐለይሂ ወሰለም፣ ያ ጅብሪል አሉት፣ ሊመ ላ አራ ሚካኤል ዳሒከን ቀጥ፣ ለምንድን ነው ሚካኤልን ሲስቅ የማላየው ብለው ጠየቁት። ያ ሙሐመድ አላቸው ጅብሪል፣ ሙሐመድ ሆይ ለም የድሐክ ሚካኤል ቀጥ ሙንዙ አን ኹሊቀት ናር፣ ሚካኤል ዓለይሂ ሰላም ጀሃነም ከተፈጠረችበት ቀን አንስቶ ስቆ አያውቅም አላቸው። ልክ የዛኔ አላህ ሂድና እያት ባለው ጊዜ ከዚያን ጊዜ ጀምሮ ፈገግታን ሰርቆታል፣ ሳቁን ሰርቆታል። አይገቡም መላእክቶች ወደ ጀሃነም። ባዩ ጊዜ ግን በጣም ደንግጠዋል። በጣም አደገኛ ነች ጀሃነም። ነቢያችን ሰለላሁ ዐለይሂ ወሰለም ጀሃነምን ሲገልጿት احترقت النار 1000 سنة حتى احمرت واحترقت 1000 سنة حتى اصفرت واحترقت ጀሃነም እሳት 3000 ዓመት አስባችሁታል? ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩበት እስካሁን ጊዜ ድረስ ያለው ገና 1440 ምናምን ነው። 3000 ዓመት ሙሉ ሲቀጣጠል የቆየ እሳት ነው ጀሃነም። 1000 ዓመት ሲቀጣጠል ቀይ እስክትሆን ምንና ምን እሳት እንጨት እንዳይመስላችሁ ድንጋይ ነው የሚቀጣጠል። ያ ጀማ ሰው ሲጨመር የዛኔ ሰውና ድንጋይ ይቀጣጠላል። የቂያማ ቀን የእንጨት መለኮስ እንዳይመስላችሁ ድንጋይ ነው። ድንጋዩ ልክ ሲገባ እንደ ውሃ ቅልጥ ነው የሚያደርገው። እና 1000 ዓመቱ ቀይ እስክትሆን ድረስ ተቀጣጠለች አሉ። ሁለተኛ ሺህ ዓመት ቢጫ እስክትሆን አሉ። ሶስተኛ ሺህ ዓመት ጥቁር እስክትል ተቀጣጠለች። ጀሃነም ፈሂየ ሰውዳ አሉ። ጥቁር ያለች ዓለም ነች አሉ። ጥቁር ያለ ዓለም የሰው ልጅ ገና ሲገባ ገና እንትኑ ሲያገኝ ነው፣ ገና ለመግባት ሲል ግሽልጥ አድርጎ የሚጥላ ያ ጀማዓ። يصب من فوق رؤوسهم الحميم፣ በራሳቸው ላይ የጀሃነም ትኩስ ውሃ አለ። ከዛው ተጨልፎ ራሳቸው ላይ ይፈሰሳል የጀሃነም ሰዎች ያለ አምላክ አላህ። ከዚያ ሁኔታቸውን ሲገልጽ ምን አለ? يصهر به ما في بطونهم والجلود አለ። በሆዳቸው ውስጥ ያለውን መዝምዞት ያወጣዋል። ከላይ ዝም ብሎ እንደዚህ ሲፈሰስባቸው በዚህ ይወጣና ይሄን አንጀታቸውን ጉበት፣ ሳምባ ምናምን የለም እንዳለ ውልቅልቅ አድርጎ በታች ይጥለዋል አለ። والجلود ቆዳቸውንም እንዲሁ ምልጥልጥ አድርጎ ባንዴ ይጥለዋል። ولهم مقامع من حديد የሚገረፉበት የሚደበደቡበት የብረት ዘንግ አላቸው። መላእክቶች እዛው ይቀጧቸዋል እያስገቡ። كلما أرادوا أن يخرجوا منها أعيدوا فيها ከእርሷ ለመውጣትም በፈለጉ ቁጥር ይላል። በቃ ለመውጣት ይታገላሉ ሁሉ ጭራሽ እንደዚያው ነው። أعيدوا فيها መላእክቶች ወደ እርሷ እየገፈተሩ ይመልሷቸዋል። 19 መላእክት ወክለዋል እዚያ ላይ። ዋና ጠባቂው ማን ነው? ማሊክ ይባላል። አላህ በቁርአን ላይ ጠቅሶታል። ከእርሱ ጋር ደግሞ 19 መላእክቶች አጋዥ አሉት። عليها 19 ይላል። በእርሷ ላይ 19 መላእክቶች አሉ ጠባቂዎች። የመጨረሻ ደንዳናና ደረቅ ምንም ርኅራሄ የሌላቸው መላእክቶች ማለት እነዚያ መላእክቶች ናቸው። በጀሃነም እሳት ላይ ጠባቂ አድርገው የወከላቸው አላህን የካደን ሰው አካል ለመቅጣት የመጨረሻ ደረቆች ናቸው። عليها ملائكة አለ፣ በእርሷ ላይ መላእክቶች ይገኛሉ አለ አምላክ አላህ። غلاظ ደንዳና የሆኑ ደረቅ የሆኑ በቃ شداد በጣም ብርቱዎች የሆኑ لا يعصون الله ما أمرهم አላህ ያዘዛቸውን የማያምፁ የሆኑ ويفعلون ما يؤمرون የታዘዙትን የሚፈጽሙ የሆኑ እና ያ ነው። እና መላእክቶች አይተዋት በጣም የፈሩባት ዓለም ነች ጀሃነም። أعاذني الله وإياكم من نار جهنم፣ ከጀሃነም እሳት እኔንም እናንተንም አላህ ይጠብቀን። እሺ ሁሴን ጥያቄ አለህ?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው፣ እንዴት ነው? አላህ ይጀዛክ ኸይር። ጥያቄ ነበረኝ። ሱረቱል አዕራፍ እንትኑን አላስታውሰውም። أن أفيضوا علينا ምንድን ነበረ? ታስታውሰዋለህ?
ونادى أصحاب النار أصحاب الجنة أن أفيضوا علينا من الماء أو مما رزقكم الله። ልጆች mute አድርጉ። አሚናት።
ሰላም አለይኩም ወረህመቱላህ።
አማ ወርደሽ ወአለይኩም ሰላም። በ comment እንመልስልሻለን። አብሽር እንዳትፈሪ። የሚረብሽ ቦታ ከሆናችሁ አትላኩ ልጆች። ምን ነካችሁ? ተው እንጂ አንረባበሽ ነው። እሺ በእሱ አንቀጽ ላይ ጥያቄ ምንድን ነው?
እና እዛ ላይ ምንድን ነው أن أفيضوا علينا من الماء أو مما رزقكم الله ባሉ ጊዜ እየተያዩ ነው። እንዴት ነው የጀሃነም ሰዎችና የጀነት ሰዎች በምን አይነት ሁኔታ ነው የሚነጋገሩት የሚለውን ነው እንድታብራራ። ጀዛክ።
መልካም። አላህ ስብሐነሁ ወተዓላ እንዲታዩ ያደርጋቸዋል፣ እንዲታዩ ያደርጋቸዋል። በጣም በሚገርም ሁኔታ እንግዲህ ጀነት የት ነው ያለችው? ያ ጀማ ጀነት የት ነው ያለችው? ማነው የሚመልስ ነው? እኔ ራሴ መልስላችሁ። በየትኛው ሰማይ ላይ?
في السماء السابعة።
ሰባተኛ ሰማይ የትኛው? ከየት እስኪ ያስረዳን። ጀነት የት እንዳለች የሚያስረዳ። እሺ እንቀጥል። ሰባት ሰማያት ማን ነው? ጀነት ያለችው ከዓርሽ በታች ነው። ኩርሲ ያለ ከኩርሲይ በላይ ነች እሷ። ሰባቱ ሰማይ አሉ። ከሰባቱ ሰማይ በኋላ ውሃ አለ። ከውሃ በኋላ ኩርሲይ አለ። ከኩርሲይ በኋላ ጀነት አለች። ከጀነት በላይ ደግሞ ዓርሽ አለ። والله فوق العرش፣ አላህ ስብሐነሁ ወተዓላ ከዓርሽ በላይ ነው። እሺ እና እዚያ ነው። ጀሃነም የት ነው ያለችው? ከሰባቱ ምድር በታች ነች። በሰባቱ ምድር በታች። ነገር ግን አላህ ስብሐነሁ ወተዓላ የጀነት ሰዎችና የጀሃነም ሰዎች የቂያማ ቀን ይህን የቁርአኑ አንቀጽ የገለጸበት እንዳየ ነው።
እንዲታዩ ያደርጋቸዋል። እንዲታዩ የማድረግ ችሎታ አለው አይደል? الله على كل شيء قدير፣ አላህ ሁሉ ነገር በማድረግ ላይ ቻይ ነው። ونادى أصحاب النار أصحاب الجنة ይላል ቁርአኑ ላይ። የእሳት ጓዶች የጀነት ጓዶችን ወይንም የጀነት ባለቤቶችን ይጠሯቸዋል። نادى ማለት ድምፅህን ከፍ አድርገህ የምትጠራው ጥሪ ነው። አንተ ሰውዬ ብለን የምንጠራው አለ አይደለ? ከፍ አድርገህ ድምፅህን በዚህ ሁኔታ ይጠራሉ። ምን ብለው ነው ግን የሚጠሩት? أن أفيضوا علينا من الماء፣ እባካችሁን ውሃን አፍሱልን ይሏቸዋል። أو مما رزقكم الله፣ ወይንም አላህ ከለገሳቸው ሲሳይ ጣሉልን ይሏቸዋል። ታዲያ ምን ይላሉ የጀነት ሰዎች? قالوا እንዲህ ይሏቸዋል፣ إن الله حرمهما على الكافرين ይሏቸዋል። አላህ እነዚህን ውሃንና የጀነትን ጸጋ በከሃዲያኖች ላይ እርም አድርጓቸዋል፣ ልንሰጣቸው አንችልም ይሏቸዋል። ከሃዲያኖች ግን ከዚህ በፊት ሶስት ጥያቄ ይጠይቃሉ። የጀሃነም ሰዎች ጀሃነም ከገቡ በኋላ አራት ምኞትን ይመኛሉ። የመጀመሪያው ምኞት ከአላህ ነው የሚጠይቁት። ሁለተኛው ምኞት ከማሊክ ነው የሚጠይቁት። ሶስተኛው ምኞት ከ19ኙ የጀሃነም ጠባቂዎች መላእክት ነው የሚጠይቁት። አራተኛው ምኞት ከጀነት ሰዎች ነው የሚጠይቁት። የመጀመሪያው ምኞታቸው ምንድን ነው? ربنا أخرجنا منها فإن عدنا فإنا ظالمون የሚል ነው። ጌታችን አላህ ሆይ ይላሉ፣ አንዴ ወደ ምድር የመመለስ እድልን ስጠን ብለው ይመኛሉ። አንዴ ከተመለስን እናምናለን፣ እንሰልማለን። ዳግም ወደ ጀሃነም ከተመለስን እንደው ራሳችንን በድለናል፣ በቃ አንዴ የመመለስ እድል ስጠን ይሉታል። قال اخسئوا فيها፣ በእርሷ ውስጥ ጸጥ ያላችሁ ስትሆኑ ዝም በሉኝ ይላቸዋል። ولا تكلمون፣ እንዳታናግሩኝ ይላቸዋል። إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين فاتخذتموهم سخريا፣ አማኞችን አላጋጭ አድርጋቸው ማሾፊያ አድርጋቸው ስታሾፉባቸው ነበር ሁሉ እያለ ይነግራቸዋል። ልክ ዛሬ ሰዎች በማመናቸው እንደሚቀልዱት እንደሚያፈዙት፣ حتى أنسوكم ذكري وكنتم منهم تضحكون፣ ትስቁባቸውም ሁሉ ነበር ይላል። إني جزيتهم اليوم بما صبروا፣ እነዚህ አማኝ ባሪያዎችን በመታገሳቸው ምክንያት በእምነታቸው ላይ እነሆ ዛሬ ጀነትን መንድቻቸዋለሁኝ ይላል። أنهم هم الفائزون፣ እነርሱ ናቸው ዛሬ እድለኞቹ ብሎ ይናገራል። ስለዚህ ከአላህ የጠየቁት ጥያቄ መልስ አላገኙም። አውጣንና ወደ ምድር መልሰንና ከዚያ በኋላ እንመን እንስለም የሚል ነበር። ገብታችኋል። ربما يود الذين كفروا لو كانوا مسلمين እንዳለው እነዚያ የካዱት ሰዎች ምን ነው ሙስሊም ሆነን በነበር ብለው ይመኛሉም ብሎ ሱረቱል ሒጅር ላይ እንደተናገረው ተስፋ ሲቆርጡ ከአላህ ወደ ማን ይሄዳሉ? ማሊክን ይጠይቁታል። ማሊክን ምን ብለው ነው የሚጠይቁት? ونادوا يا مالك ليقض علينا ربك፣ አንተ ማሊክ ሆይ እባክህ ጌታህን አላህን ጠይቅልን ይፈጽምብን፣ በቃ ይግደለን። ሞትን ይመኛሉ። መውጣትና ወደ ዳግም ወደ ምድር መመለስ እንደማይሆን አወቁት። ገብታችኋል? ሞትን ይመኛሉ። ከዚያ ቀጥለው ከዚያ ማሊክ ሊጠይቅ ይሄዳል። አምላክ ያላህ ወይ የጀሃነም ሰዎች ሞትን እንፈልጋለን ግደለን እያሉ ነው ብሎ ይጠይቀዋል። قال إنكم ماكثون፣ እናንተ በእርሷ ውስጥ ዘውታሪዎች ናችሁ እየተቀጣችሁ በላቸው ይለዋል። ማሊክ መጥቶ ይሄ መልስ ይመልሳል። قال إنكم ماكثون፣ እናንተ በእርሷ ውስጥ ዘውታሪዎች ናችሁ አለ። ከዚያ አላህ ምን ይላል? لقد جئناكم بالحق፣ በእውነትም እውነትን ይዤላችሁ በነቢያት በኩል አምጥቼላችሁ ነበር። ولكن أكثركم للحق كارهون፣ ነገር ግን ብዙዎቻችሁ እናንተ የእሳት ሰዎች እውነትን ትጠሉ ነበር። ያ አሁን ይሄ እንደማይሆን አወቁ። በቃ ሞትን እንደማያገኙት። አሁን ሌላኛው ጥያቄ ማሊክ ከአላህም ተስፋ ቆረጡ፣ ከማሊክም ተስፋ ቆረጡ። 19ኙን የጀሃነም መላእክቶች ይጠይቋቸዋል። ምንድነው የሚጠይቁት? እነርሱም ደግሞ መሞቱም አይገኝም፣ በቃ ከጀሃነም ወጥቶ ወደ ምድር መመለሱም እንደማይገኝ አወቁ። የአንድ ቀን ቅጣት ቀንስልን አላህን ብለው መላእክቶቹን ያስጠይቃሉ። ይህ ደግሞ በሱረቱል ዙኽሩፍ ላይ ታገኙታላችሁ። ምን ይላል? ጋፊር ላይ وقال الذين في النار لخزنة جهنم፣ እነዚያ በእሳት ውስጥ ያሉት ሰዎች ለጀሃነም ጠባቂዎች ለ19ኞቹ እንዲህ ይሏቸዋል። ادعوا ربكم፣ ጌታችሁን አላህን ለምኑልን፣ يخفف عنا يوما من العذاب፣ ከጀሃነም ቅጣት የአንድ ቀን ቅጣት እንዲቀንስልን ጠይቁልን ይላሉ። አያችሁ አይደል? መውጣት እንደማይቻል ተረዱ፣ መሞት እንደማይቻል ተረዱ። የአንድ ቀን ቅጣት ይቀንስልን፣ ለአንድ ቀን ረፍት እናገኝ ይላሉ።
መላእክቶች እዛ ይመልሱላቸዋል ወደ አላህ ጋር ሳይሄዱ። قالوا أولم تك تأتيكم رسلكم بالبينات፣ ለመሆኑ ነቢያቶች አልመጡላችሁም ነበር? እነዚያም ነቢያቶች ከአላህ ዘንድ መረጃን ይዘውላችሁ አልመጡም ነበር? በምድር ላይ ነቢይ አልመጣላችሁም? ለምንድን ነው ሲጀመር የገባችሁት ይሏቸዋል። قالوا بلى፣ አይ መጥቶልን ነበር፣ ነቢያትስ መረጃንም ይዘውልን መጥተው ነበር ይላሉ። ታዲያስ فكذبنا وقلنا ما نزل الله من شيء፣ እኛ ግን አስተባበልን ነቢያቶችን፣ ያወረደውንም መለኮታዊ ቃል ቁርአንን አንቀበልም ውሸት ነው ብለን ክደናል ይላሉ። ከዚያ መላእክቶች ምን ይሏቸዋል? قالوا فادعوا፣ እንግዲያውንስ እንደፈለጋችሁ ጩሁ ለምኑ ይሏቸዋል። وما دعاء الكافرين إلا في ضلال፣ የካህዲያኖች ልመና ከንቱ እንጂ በፍጹም ተቀባይነት የሚያገኝ አይደለም ብለው ይመልሱላቸዋል። አሁንም ተስፋ ቆረጡ። የአንድ ቀኑ ቅጣት እንዲቀነስ እንኳን እንደማይቻል የመጨረሻ ተስፋቸው ምንድነው? አሁን ደግሞ የጀነት ሰዎችን መጠየቅ ነው። በአሻግረው እንዲያያቸው ያደርጋል አላህ ስብሐነ ወተዓላ። ምን ያክል ጸጋ እንዳለፋቸው በመካዳቸው ምክንያት ለዚች ለአጭር ህይወት ብለው በምድር ላይ የሚኖሯት ለ50 ዓመት ለ60 ዓመት ብለው ምን ያክል ጸጋ እንዳለፋቸውና ምን ያክል የዘላለም ቅጣት እንዳገኛቸው በቁጭት እንዲሞቱ ዘንድ። የጀሃነም ሰዎች ከቅጣቱ በላይ የሚጎዳቸው ቁጭት ነው። ያጀማ ምነው ያችን አጭር ጊዜ አላህን ተገዝተንባት አምነንባት በነበር የሚለው ነው ለዘላለም ጸጸት የሚሆንባቸው። ወላሂ ከጀሃነም እሳቱ በላይ ጸጸቱ ነው የሚጎዳቸው፣ ጸጸቱ ነው የሚጎዳቸው። በአራተኛ ደረጃ ማን ይጠይቃሉ? ቅድም ያነበብነው የቁርአን አንቀጽ ونادى أصحاب النار أصحاب الجنة፣ የእሳት ባለቤቶች የጀነት ባለቤቶችን ይጠሯቸዋል። أن أفيضوا علينا من الماء፣ እባካችሁን ውሃ አፍስሱልን ይሏቸዋል። ለእነሱ ውሃ የላቸውም እንደ ለጀሃነም ሰዎች አይሰጣቸውም? ይሰጣቸዋል። ነገር ግን ያ ውሃ ምን አይነት ነው? በሱረቱል ከህፍ ላይ ተገልጿል። وإن يستغيثوا يغاثوا بماء كالمهل يشوي الوجوه፣ ፊትን የሚጠብስና የሚገሸልጥ የሆነ ውሃ ነው የሚሰጣቸው። ልክ የጀሃነም ሰዎች እዛው ከጀሃነም ውሃ ሲሰጣቸው ጊዜ يشوي الوجوه ማለት ፊትን የሚጠብስ ማለት ነው። ስጋ ሲጠበስ አይተሃል? ምልጥ አድርጎ እንትን እንደሚለው ገና ፊታቸው ሲቀረብ ጊዜ ውሃው የፊታቸውን ቆዳ ገሽልጦ ይወድቃል፣ ይጥለዋል። بئس الشراب አለ አምላክ አላህ፣ መጠጥነቱ ምንኛ የከፋ የሆነ ውሃ ነው ይላል። ልክ ሲጠጡት ገና ከሆዳቸው ያለውን እንዳለ የሰው የሆድ ዕቃቸውን ግሽልጥልጥ አድርጎ በውስጥ ከታች ያወጣዋል። እና ይህ ነው። ይህ ሁሉ አላህ ስብሐነሁ ወተዓላ በመካዳቸው ምክንያት ነው። ذلك بما قدمت يداك ይላል አላህ ስብሐነሁ ወተዓላ። ይህ በራስህ እጅ ያሳለፍከው የራስህ እጅ ያመጣው ጥፋትና ቅጣትህ ነው ይለዋል። وأن الله ليس بظلام للعبيد፣ አምላክ ባሪያዎችን የሚበድል አይደለም። በምድር ላይ ታግሷቸዋል። ነቢያትን ላከ፣ መለኮታዊ መጽሐፍን አወረደ። ከእርሱ ውጭ ፍጥረታትን አመለኩ። ጭራሽ አምላክን እየተሳደቡ፣ ነቢያትን እየተሳደቡ፣ መለኮታዊ ቃልን እያላገጡ እያሾፉ ሲኖሩ ጊዜያቸው ስላልሆነ አሁን ትቷቸዋል። ብዙ ቦታ ቁርአን ላይ ታቸዋል። إلى أجل مسمى የሚል አናቅጾች ብዙ ቦታዎች አሉ። እስከተወሰነው ጊዜ ድረስ ሊተዋቸው ቃል ገብቷል ነው። ልክ የየውመል ቂያማ ከመጣ ግን ኸላስ የዛኔ ያለምንም ርኅራሄ የሚቀጡበት ዓለም ነው። እዚህ ቃል አለው አላህ ስብሐነ ወተዓላ ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ይላል። የሰው ልጆችን በሚሰሩት ጥፋት እዚሁ ምድር ላይ በመነዳቸው ኑሮ ምድር ላይ አንዲትም ተንቀሳቃሽ ሰው አይኖርም ነበር ይላል። አንድ ሰው በካደና ኃጢአትን በሰራ እዚሁ ቢቀጣና ጣ ቢደረግ ምድር ላይ ሰው አይኖርም ብሏል። ولكن يؤخرهم إلى أجل مسمى፣ ነገር ግን እስከተወሰነው ጊዜ ድረስ ያዘገያቸዋል አለ። ያ የተወሰነው ጊዜ ማን ነው? የውመል ቂያማ ማለት ነው። فإذا جاء أجلهم فإن الله كان بعباده بصيرا ይላል። እና ይህን ይመስላል ወንድማችን። ሌላ ጥያቄ አለ?
ግልጽ ነው። ጀዛ
መርሐባ።
ሌላ ጥያቄ ደግሞ ሱረቱ ነሕል ላይ والخيل والبغال والحمير لتركبوها وزينة ويخلق ما
وزينة ويخلق ما لا تعلمون وعلى الله قصد السبيل ومنها جائر ولو شاء لهداكم أجمعين። እሺ ጥያቄ ምንድን ነው? በሱ ላይ ልተርጉምልህ?
አይን ይሄ ደግሞ እንዴት ويخلق ما لا تعلمون የሚለው አሁን ያለው ምሳሌ መጓጓዣዎች፣ መኪናዎች፣ እነዚህ አዲስ ቴክኖሎጂዎች እነዚህ እንደ ትንቢት አይሆኑም ወይ? ኡስታዝ አብራራ።
ናቸው። እሱ የቁርአን አንቀጽ ላይ ምን ይላል? ሱረቱ ነሕል ላይ ይገኛል። والخيل والبغال والحمير لتركبوها وزينة ويخلق ما لا تعلمون ይላል። والخيل ፈረስን ፈጠርኩላችሁ፣ والبغال በቅሎን ፈጠርኩላችሁ፣ والحمير አህያን ፈጠርኩላችሁ፣ لتركبوها ልትጓጓዙባቸው አለ። وزينة ልክ እንዲሁ ደግሞ ለጌጥ፣ ፈረስን ጌጣጌጥ አልብሰው ምናምን ሰዎች ይወጡበት ነበር አይደለም። ነገር ግን ويخلق ما لا تعلمون አለ አምላክ አላህ። ምን አላቸው በዚያን ጊዜ ይሄንን ከገለጸ በኋላ በቁርአን ላይ ወደፊት ደግሞ እናንተ የማታውቋቸውን ሌሎች መጓጓዣና ማጌጫዎች እፈጥራለሁኝ አለ። ስለዚህ ወደፊት ሰሃቦች የማያውቋቸው መጓጓዣዎች ይፈጠራሉ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ተናግረዋል ይህን ትንቢት። ወደፊት በኡመቶቼ ላይ የሆነ ጊዜ ይመጣል፣ ግመሎችንና ፈረሶችን መጓጓዣ አድርገው የሚተውበት ጊዜና ሌላ መጓጓዣዎችን የሚፈጠርበት ጊዜ ይመጣል ብለው ተናግረዋል። ስለ መኪና ሁሉ ተናግረዋል። መኪና ብለው ቢነግሯቸው ሰሃቦች መኪና ምን እንደሆነ አያውቁም። ስለዚህ ምንድነው መግለጽ ያለባቸው? የመኪናን መገለጫዎች። በሆነ ሐዲስ ላይ ባለፈ ሳሳያችሁ ነበር፣ ሳብራራላችሁ ነበር፣ ስነግራችሁ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ስለ መኪና ተናግረዋል። ወደፊት ሰዎች ፈረስንና ግመልን መጓጓዣ አድርገው መጠቀማቸውን ይተውና ልክ እንደ ቤት የመሰለ ብለው ተናገሩ። በእርሱም ላይ መተኛ ያለው ሰዎች ተደርድረው የሚቀመጡበት፣ በየመስጂዶችን በር ላይ የሚወርዱበት የሚወጡበት የሆነ ተንቀሳቃሽ የሆነን መጓጓዣ እንደሚኖር ወደፊት ይህንን በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እና እንደ አጠቃላይ ይህ ነቢያችን ሰለላሁ ዐለይሂ ወሰለም ከተነገራቸው በቁርአን ላይ የትንቢት አይነት ነው። ወደፊት ከፈረስ ከበቅሎ ከአህያ ውጭ ሌላ መጓጓዣ ለሰው ልጆች እፈጥራለሁኝ እናንተ የማታውቋቸውን ብሎ በቁርአን ላይ ለነቢ ሰለላሁ ዐለይሂ ወሰለም እና ለሰሃቦች ነግሯቸዋል። እንዳለውም ዛሬ እነዚህን የሩቅ መጓጓዣ አድርጎ ዛሬ ወደ ሩቅ ሀገር ለመሄድ በፊት ከመካ ወደ ፍልስጤም በግመል ነበር የሚሄዱት። ወደፊት እነዚህ ይተዋሉ ብሎ አላህ በቁርአን ላይ ተናግሯል። ዛሬ ከመካ ወደ ፍልስጤም በግመል የሚሄድ የለም፣ ሌላ መጓጓዣዎች ናቸው። በዛ ሰዓት መኪና አልነበረም ማለት ነው፣ የለም ነበር። እሺ።
ጀዛከላሁ ኸይር።
ሞባይል እንደሚመጣ ተናግረዋል የሚባለው ነገር ይላል። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ የተናገሩት ነገር አለ። والذي نفس محمد بيده لا تقوم الساعة حتى يعرف الرجل حتى يكلم الرجل بفخذه ويعرف ما في أهل بيته أو كما قال صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ነፍሴ በእጁ በሆነ በአምላኬ በአላህ ስም እምላለሁ ቂያማ አትቆምም አንድ ሰው በታፋው ላይ በሚገኝ ነገር ቤተሰቡን እስኪያናግር ድረስ የሩቅ ሰውን እስከሚከታተልም ድረስ ብለው ተናግረዋል። ዛሬ ታፋችን ላይ ባለ ነገር ወጣ አድርገን የምናናግረው የሩቅ ሰዎችን ምን አይነት ሰዎችን ምንድን ነው ያ የምንጠቀምበት ነገር? ሞባይል ቢሏቸው ሞባይል ምን እንደሆነ አላዩም፣ ሰሃቦች አያውቁትም። ነገር ግን ሁኔታን ባህሪውን ገልጸው ቁጭ ቁጭ አድርጉላቸዋል። على فخذه በታፋው ላይ በሚገኝ ነገር ቤተሰቡን እስኪያናግር የሩቅ ሰውን የት እንዳሉም እስከሚያውቅና እስከሚጠይቅ እስከሚያናግር ድረስ ብሎ ተናግረዋል። ከኪሱ ወጣ አድርጎ ሰውየው ታፋው ላይ በሚገኝ እዚያ በኋላ ቤተሰቡን ያናግራል። وهذا أخبر به النبي عليه الصلاة والسلام ነቢ صلى الله عليه وسلم ተናግረውታል። ይህ እርሳቸው ከተናገሩት በጥቂቱ ነው ያ ጀማዓ እንጂ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት የሚከሰተውን ሁሉ ያውቁ ነበር፣ አላህ አሳውቋቸው። ይህን በሐዲስ ላይ ተናግረዋል። إن الله زوى لي الأرض فرأيت مشارقها ومغاربها አሉ وإن أمر أمتي ليبلغ ما بلغ الليل والنهار አሉ። አላህ ዓለምን ጥቅልል አድርጎ አሳየኝ አሉ። يعني صغرها أمامه كما قال الشيخ صالح الفوزان። ምን አሉ ሼኽ ሳሊሕ አልፈውዛን? ዓለምን ልክ እንደዚህ ክብ አድርገህ አንተ ሞባይል ላይ ሁሉን ነገር መከታተል ትችላለህ አይደል? ወደፊት የሚከሰተውን ሁሉ ቁጭ አድርጎ አላህ ስብሐነሁ ወተዓላ ለኡመታቸው የሚከሰተውን ሁሉ አሳይቷቸዋል። አይ ከነገራቸው እንዳይመስላችሁ መነገር ብቻ አይደለም፣ እንዲህ እንዲህ ይከሰታል ብሎ ወሕይ መምጣት አይደለም።
ፈረአይቱ ነው ያሉት፣ አየሁኝ ነው ያሉት። አላህ ሁሉን ቻይ ነውና ወደፊት የሚከሰተውን ሁሉ በአይናቸው አሳይቷቸዋል። ረአይቱ ወመጋሪባ። ይህን በገሃድም እዚያው ሰሓቦች በነበሩበት ጊዜ፣ ለጂሃድ በተላኩበት ጊዜ ባንዲራውን አንድ ሶሓባ ይዞ ሌላ ያ ሲገደል፣ ሌላኛው ሲቀበለው፣ ያኛ ሲገደል ስሞቻቸውን ይነግሯቸው ነበር ለነቢዩ ሰለላሁ ዐለይሂ ወሰለም። እዚያው መዲና ላይ ቁጭ ብለው እሳቸው በሌሉበት ሀገር ላይ ጂሃድ እንዲዋጉ ሰሃቦችን ልከዋቸዋል። እርሳቸው መዲና ላይ ቁጭ ብለዋል። አማኞች ከእርሳቸው ጋር ተቀምጠው የጂሃዱን ሁሉ እንዳለ ዜና ነቢ ሰለላሁ ዐለይሂ ወሰለም ቁጭ ብለው ይነግሯቸው ነበር። አሁን ባንዲራውን እንትና ያዘው፣ አሁን እርሱ ተገደለ፣ ባንዲራው ከእርሱ ወደቀ፣ ባንዲራውን አሁን አከሌ ይዞታል፣ አከሌ አሁን ደግሞ ተገድሎ ሌላኛው ይዞታል፣ እንትና ተገደለ እያሉ ይነግሯቸው ነበር። ልክ መጥተው ሰሃቦች ሲናገሩ ሲጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት መልኩ ሆኖ ይገኛል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ብቻ አልነበረም፣ ወደ ኋላቸው ያዩ ነበር። ወደ ኋላቸው ያያሉ። እኔ እናንተ ወደፊት ነው አይደለም የምናየው። ወደ ኋላ ለማየት የግዴታ መዞር አለብንና ወደ ግራ ወደ ቀኝ ለማየት መዞር አለብንና እርሳቸው አይዞሩ። ይህን ያረጋገጡ ሰሃቦች፣ የዓይን እማኝ ሰሃቦች፣ ከዕለታት አንድ ቀን አንዱ ሰሃባ ነቢ ሰለላሁ ዐለይሂ ወሰለም ሶላት እያሰገዱ እያለ ሰሃቦች ሰፍ ሰርተው እየሰገዱ ነው። አንድ ሰሃባ ልክ ሩኩ ሊወርድ እንደወረዱ ነቢ ሰለላሁ ዐለይሂ ወሰለም ያ ረክዓ እንዳያመልጠው ብሎ ልክ መስጂድ ከገባ ጀምሮ ከበሩ ጀምሮ ሩኩ ወርዶ እየተራመደ ሩኩ ወርዶ ወደ ሶፉ ጋር ደርሶ ሄደ፣ ተከተለ። ሰግደው ባጨረሱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ልክ ዞሩና ናሉት ጠሩት፣ ናሉትና ጠሩት። ለምንድን ነው ስትገባ ጀምረህ አጎንብሰህ መጥተህ ሶፉ ድረስ የመጣኸው አሉት። አለ እንዴት እንዳዩት ከዚያ ነገሯቸው። እኔ ከኋላዬ የምትሰሩትን ሁሉ አያለሁኝ ልክ ከፊቴ እንደማይ ሁሉ ብለው ተናገሩ። ሰውየው ሲገባ ጀምሮ ከዚያ ማንም መጥቶ አልነገራቸውም። እኔ ከዚያ ጀምሬ ገብቼ ነው ብሎ መጥቶ አልጠየቃቸውም። ከዚያ ነገሯቸው። ከኋላዬ የምትሰሩትን ሁሉ ከፊቴ እንደማየው ሁሉ ነገር አያለሁኝና እንደዚህ እንዳታደርግ ሁለተኛ ልክ መጥተህ ሶፉ ቦታው ላይ ስትደርስ ጊዜ ተክቢራ በልና ያገኘኸውን ስገድ፣ ያለፈህን ደግሞ ተነስተህ ሙሉ አሳሰላመት ጊዜ አሉት። ነቢ ሰለላሁ ዐለይሂ ወሰለም ካነት ጠቢዐቱ ገይር፣ አፈጣጠራቸው ራሱ የተለየ ነበር። አላህ የሰጣቸው ተአምራት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንቅልፋቸውን ሲተኙ ጊዜ አይናቸው ይተኛል እንጂ ልባቸው አይተኛም ነበር። ከአጠገባቸው ምን እንደሚሰራ በልባቸው ያያሉ ማለት ነው። ገብታችኋል አይደል? አይናቸው ቢያጨፍንም እንኳን። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሆነች ዛፍ ስር ተኝተዋል። እንቅልፋቸው ተኝተው ሳሉ የሆነ ጠላት መጣና ሰይፉን ምዝዝ አድርጎ በቃ ሙሐመድን አገኘኋቸው ልገድላቸው ነው ብሎ ከላያቸው ላይ ቆመ። ሰይፉን ይዞ መዘዘ። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም አይናቸውን ግልጥ ነው ያደረጉት። ተኝተው ነበር፣ እንቅልፋቸው ወስዷቸዋል። በልባቸው አዩትና አይናቸውን ገለጡ። ወዲያው መን የምነዑከ ሚኒ ያ ሙሐመድ አላቸው። ዛሬ ሙሐመድ በቃ አገኘሁህ፣ ማነው አሁን ከኔ የሚያስጠላህ አላቸው። ከፍ ባለ ድምፅ አላህ አሉት። ወዲያው ከእጁ ተንቀጠቀጠና ሰይፉ ወደቀ። ነቢያችን ሰለላሁ ዐለይሂ ወሰለም በተራቸው ሰይፉን አነሱና ከላይ ቆሙበት አስተኙት። መን የምነዑከ ሚኒ አሉት፣ ከኔ ማን ነው የሚያስጥልህ አሉት። ኩን ኸይረ አኺዝ ያ ሙሐመድ አለ። ሙሐመድ ሆይ መልካም ማራኪ ወይንም መልካም ያዥ ሁን፣ እባክህ እንዳትጎዳኝ አላቸው። ኩን ኸይረ አኺዝ አላቸው። መልካም ያዥ ሁን ሙሐመድ፣ መልካም ማራኪ ሁን፣ ተማርኬ ያለሁኝ በእጅህ ላይ እና እንዳትጎዳኝ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ታዲያ ሊገድላቸው የመጣን አካል ገደሉት፣ ተበቀሉት። ሊገድልህ የመጣን አካል አንተ ምናልባት ያን ሰው ልትጎዳ ትችላለህ። እርሳቸው ግን እንደዛ ሲላቸው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ደዓሁ ኢለል ኢስላም፣ ወደ እስልምና ጥሪ ያደረጉለት፣ ወደ እስልምና ጥሪ አድርገውለት አልቀበልም አለ። ባለመቀበሉ ገደሉት። ነቢ ሰለላሁ ዐለይሂ ወሰለም አልገደሉትም። ነገር ግን አንድ ነገር ቃል እገባልሃለሁኝ፣ አሁን እስልምናን ለመቀበል ዝግጁ አይደለሁም። ነገር ግን የፈለገ ቢሆን ከጠላት ጎን ተሰልፌ አንተንና ሙስሊሞችን ላልዋጋ ቃል እገባለሁ፣ ልቀቀኝ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ለቀቁት፣ አልገደሉትም። ዐለይሂ ሰላቱ ወሰላም። ሊገድላቸው የመጣን ካፊር አልገደሉም። እንኳን የተተራ ዝም ብሎ የተቀመጠን ካፊር ሊገሉ። ዛሬ ግን ምንድን ነው የሚሏቸው? አይሁድና ክርስቲያን በመግደል ይጸደቃል ብሎ ገድሏቸዋል ይላሉ። لا يا جماعة፣ እነዛ ሊጋደሉ የመጡ አካሎች አይሁዶች፣ አዎ፣ ነቢ صلى الله عليه وسلم ን በጦር እንገድላለን ብለው፣ በመርዝ እንገድላለን ብለው ያልሞከሩት ሙከራ የላቸውም ነበር። ነገር ግን ነቢ صلى الله عليه وسلم ሊጋደሏቸው የመጡን አካል ከራሳቸው ተከላከሉ እንጂ ሂደው በፍጹም አንድንም ከሃዲ አላጠቁ። ሊገድላቸው የመጣን እንዳውም ያውና ይቅር ብያለሁ ብለው የላኩ ናቸው ነቢያችን صلى الله عليه وسلم። እና ነቢያችን صلى الله عليه وسلم إن قلبي عيناي تنام ولا ينام قلبي ብለው በግልጽ ተናግረዋል። አይኖቼ ይተኛሉ ልቤ ግን አይተኛም ብለዋል። وهذا من معجزاته عليه الصلاة والسلام። ኢንሻአላህ እንዳልኳችሁ ቀን ደላኢሉ ንቡዋ የነቢዩ صلى الله عليه وسلم የነቢይነት ማረጋገጫቸውና ተአምራቶቻቸው የሚል አንድ መጽሐፍ አለ፣ ራሱን የቻለ የኢማሙል በይሃቂ መጽሐፍ 1000ና ከዛ በላይ ተአምር የሰሩ እንደሆኑ ገልጾ እዚያ ላይ ሁሉንም አስቀምጧቸዋል። አንድ ቀን ሁላቸውንም በየቀኑ አምስት አምስት ተአምር የምንማማር ይሆናል ማለት ነው። አንድ ጥያቄ ልጠይቃችሁ። መቀመጥ እግራችሁን አብዝታችሁ ድንዝዝ ብሏችሁ አያውቅም እግራችሁ? ከዛ በኋላ መቆም አትችሉ እየኮለኮላችሁ ወላሂ እንደዛ አድርጎ። ኧረ ዋላ እግሬ ትንሽ እንኳ ባንቀሳቀሰው በጣም የሚኮለኮለው ወላሂ።
Live ላይ ቆየ እንዴ?
ማለት ትክክል አድርጌ ነበር ሰው ላይ ነበረው።
አላህ ይጀዛክ ኸይር ኢንሻአላህ። በስ የዑመይር እና የሶፋን ብኑ ኡመያን ታሪክ ትንሽ አብራራለንማ። በጣም የሚመስጠኝ ታሪክ ነው። ልክ መዲና ما أقدمك يا ዑመይር ያሉትን አላህ ይጀዛክ ኸይር።
ኢንሻአላህ ታሪክ الصحابة የሰሃቦችን ታሪክ የምንማማር ይሆናል። አንድ ቀን ፕሮግራም ይዘን እንዲሁም ጥያቄ ያላቸውን እናስተናግድና የሰሃቦችን ታሪክ የነቢ صلى الله عليه وسلم ተአምር በየቀኑ የእያንዳንዳቸውን በአላህ ፍቃድ የምናይ ይሆናል። ከአስርቱ ኸሊፋዎች ጀምረን ከእነ አቡበክር ስዲቅ رضي الله عنه፣ ዑመር ብን አልኸጣብ፣ ዑስማን ብን ዓፋን፣ አሊ ብን አቢ ጣሊብ እና አብዱራህማን ብን ዐውፍ እና አቡ ዑበይዳ ብን አልጀራህ እና ዙበይር ብን አልዓዋም እነዚህን ሁሉ እነ ቢላል رضي الله عنه የሁላቸውንም የሰሃቦች ታሪክ የምናይ ይሆናል። ታሪካቸው ረጅም ነው። በአንድ በሁለት ደቂቃ ምናምን የእንትን የሚባል አይደለም። እሺ ሰዓቱን ታሳውቀናለህ ወይ? ኢንሻአላህ ሶስት ነገር፣ አንደኛ የነቢ صلى الله عليه وسلم ተአምራቶች፣ ሁለተኛ የሰሃቦች ታሪክ፣ ሶስተኛ ቁርአን የምንማማርበት ጊዜ። ከዚህ በፊት እንጀምራለን ብለን ነበረ፣ ወሬ ብቻ ሆነን ቀረን። ቁርአን በተጅዊድ አንድ ገጽ እንቀራለን። ከዚያ ተስሒሕ ቲላዋ የቲላዋ ማስተካከል ፕሮግራም ይዘን ኢንሻአላህ የምንማማር ይሆናል ማለት ነው። እሺ።
طيب ኢንሻአላህ خلاص እንደዛ እናደርጋለን። ጥያቄ ያለው ካለ ይቀጥል፣ ቀጥሉ። እሺ አላህ ይጀዛክ ኸይር።